የየካ ክፍለ ከተማ አስተዳደሮች፣ እንዲሁም ደግሞ ተጋባዥ እንግዳዎች፣ የጽዳት አምባሳደሮች፣ የተለያየ ተጋባዥ እንግዳዎች፣ ዶክተሮች ሁላችሁንም ሰላም ብያችኋለሁ። የበጎ አድራጎት የክረምቱን ሁላችሁ እንዴት ናችሁ? ሰላም ናችሁ? ስሜ አዳነች ጫላ ነው የሚባለው። ደግሞ የ8 ዓመት ቆንጅዬ ልጅ ኤባፍ የምትባል አለችኝ፣ የ CP ተጠቂ እና በዛ ነው እኔ ጋር ያለው። አንድ ደቂቃ ብቻ ጆሮአችሁን ስጡኝ። ብዙ አላወራም፣ ብዙም አላሰለቻችሁም። አንድ ደቂቃ ብትሰጡኝ ለእኔ ደስ እያለኝ ነውና ቶሎ ምጨርስላችሁ። የ CP ተጠቂ ልጆች ብዙ ነገሮች ነው የሚያስፈልጋቸው። እንክብካቤ ያስፈልጋቸዋል። አሁን ብዙ ሰው የእኛን ልጆች እንደ እርግማን ነው የሚያየው። የእኛ ልጆች እርግማን አይደሉም። እንደ ማንኛውም ልጆች፣ እንደ ማንኛውም ጤነኛ ልጆች እንደተፈጠሩ ተፈጥረዋል። እግዚአብሔር ደግሞ ስለመረጠን ነው ለእኛ እነዚህ አይነት እንቁ ልጆችን የሰጠን። ስለዚህ እንደ እርግማን ቆጥረን ባንደብቃቸው፣ ወደ ጓዳ ባናረጋቸው ደስ እያለን። ሌላ ደግሞ የሚያስፈልጋቸው ለእኛ ልጆች ፊዚዮቴራፒ። ፊዚዮቴራፒ በጣም ጠቃሚና ጠቃሚ ነገር ነው። ፊዚዮቴራፒ ቦታ የት እናገኛለን ብትሉ ዲቦራ ፋውንዴሽን፣ አዲስ ጉዞ፣ ሴሼር ኢትዮጵያ እነዚህ ጋር ታገኛላችሁ። አግኝታችሁ ደግሞ እዛ ያያችሁትን ድጋሜ ቤት ተግባራዊ ካደረጋችሁ እኔ ልጄን ከ level 5 ወደ level 3 አምጥቻለሁ። እንዲሁም ደግሞ ከተሰራበት ከ level 5 ወደ level 1 ማምጣት ይቻላል። እሱ ደግሞ ምስክር የሚሆነኝ ሽሜ ይኸው መሀላችን አለ። ተነስቶ ቆሞ ሄዶ ፊዚዮቴራፒ በመስራት ብዛት የሸክላ ስራ መስራት ችለዋል። እና የእኛ ልጆች ካንቀሳቀስናቸው፣ ካሰለጠናቸው ብዙ ነገር ማድረግ ይችላሉ። ቢያንስ ደግሞ ሌላ ነገር ማድረግ ባይችሉ ሽንታቸውን በስርዓቱ እንዲሸኑ፣ እንዲሁም ደግሞ በተለያየ ወገባቸው እንዳይቆስል፣ የወገብ ቁስለት እንዳይዛቸው ይሄንን ሁሉ ማድረግ እንችላለን። የ CP ልጆች ብዙ ጊዜ የሆድ ድርቀት ያስቸግራቸዋል። ብዙ ነገሮች ነው የሚያስቸግራቸው። ስለዚህ ፊዚዮቴራፒ ጠቃሚና ጠቃሚ ነው። እኔ የዛሬ 8 ዓመት ባቅ ኖሮ ልጄን ወደ level 2፣ ወደ level 1 ላመጣት እችል ነበረ። በፊዚዮቴራፒ በባህላዊም በምንም በፈለጋችሁትም ስሩ። ፊዚዮቴራፒ አስፈላጊና አስፈላጊ ነው ለእኛ ልጆች እላችኋለሁ ውዶቼ። ሌላ ደግሞ ያው ሐኪሞች አይደላችሁም እዚህ ጋር ተሰብስበን ያለ ነው። ሐኪሞቹ በእናንተ ስህተት ነው ይባላል ብዙ ጊዜ። ስለዚህ ስህተቱ ብቀረፍልን፣ ምንጩ ብደርቅልን፣ ስለዚህ በዚህኛው መንገድ ብታግዙን። ትራንስፖርት ላይ በጣም እንቸገራለን። የእኛ ልጆች ለመሸከም እንኳን አይመቹም፣ በፍጹም ተሸክመን ለመሄድ እንኳን በፍጹም አይመቹም። ስለዚህ በዚህኛው መንገድ ተሸክመን ነው ስንሄድ ትራንስፖርት ላይ ባታስቸግሩን፣ በሶስት ባትጭኑን፣ በተለያየ መንገዶችን ባታስቸግሩን፣ ስናለቅስባችሁም እኛ ከልባችን ነው፣ የ CP እናቶች ስንረግማችሁም ከልባችን ነው። ስለዚህ ብታግዙን ደስ ይለናል። እዚህ ጋር እድልን የሰጠኝ ጋሽ ታሜ እግዚአብሔር ይስጥልን፣ አመሰግናለሁ። ዋና መተንፈስን እንደዚህ መድረክን እየከፈቱልን ያለችኝን እውቀት እንዳካፍል ስለምረዱን እግዚአብሔር አምላክ ይባርካችሁ። ረዥም እድሜ ለእርሶ ተመኘው። እንዲሁም ደግሞ ይህንን የሚያስተባበራችሁ ዶክተሮች፣ የተለያየ የግል ክሊኒኮች ሁላችሁንም ከልብ ከልብ እናመሰግናለን። እንዲሁ ቀጥሉበት፣ ይልመድባችሁ። ይሄ መስጠት የተሰጠ ሰው ነው መስጠትን የሚያውቀውና thank you